የክብር ቀን የበደሉን ሰዎች የምትበቀልበት አይደለም። በክንድህ ባላመጣኸው ድልህ enemy ዎችን አትሟገታቸው። Make ባላረከው victory፣ በላብህ ባልመጣ ዙፋን ጠላቶችን ለመዋጋት አትቀመጥበት። ዮሴፍ እየሸጡት ህልሜ የተፈጸመ ቀን አገኝሻለሁ አላለም። ክፉ ሰዎችን እማንበቀለው already ክፋታቸው ስለሚበቀላቸው ነው። አመድ ይመስላሉ፣ ምንም ልረዳቸው አልችልም። እኔ መትቻቸው ሰው ክፋታቸው ያሻቸዋል። እንደ ኦቾሎኒ ነው የሚፈለፍላቸው። ለክፉዎች እድሜ የላቸውም ነው የሚለው። ክፋት እድሜ አለው፣ አይሞትም። ሰው እየቀያየረ ይቀጥላል። ክፉዎች ግን እድሜ የለም። የሆነ ወንበር ላይ ተመልሰህ ብትመጣ የሉ። ክፋትና ድካም ሌላ ነው። ክፋት እዚህ ከሰው ጋር ነው፣ ከጎን። ዮሴፍ የሸጡት ሰዎች ርቧቸው ስሩ መጡ፣ ገርጥተው አማራጭ የላቸው። ዮሴፍን አዩት፣ አላወቁትም። ለምን መሰል? ህልሜ በጣም ትልቅ ስለሆነ ህልሜ ላይ ቁጭ ብዬ ስታይ አትገምትም እኔ መሆኔ። እሱስ አወቃቸው። ክፉ ሰው ከ20 ዓመት በኋላም ታውቀዋል። ለውጥ የለውማ፣ pose ነው የሚያደርገው። በእግዚአብሔር እጅ የተረዳ ሰው ባይዘው ሰው ፊት ጠላቶች ልበቀል አይልም። ክንድ ከሌለ ክንዱ ይነሳል። ኃይል ከሌለ ኃይለኛ ነው። ዳዊት እንደዚህ አለ፣ በጻድቃን ድንኳን በእግዚአብሔር ክንድ በተገኘ እልልታ፣ በእግዚአብሔር ክንድ በተገኘ ድል ታላቅ የደስታ ጩኸት። ድል by the way አንተ ከሰራኸው አያስጮህ። ብዙ ሰው መዘመርና ማበድ የሚከብደው ድሉ ውስጥ የተቀመጠበት ወንበር ውስጥ የተሳተፈ ይመስለዋል። እኔ ባርካለሁ ይህን ሳምንት የገፉን ሰዎች አንተ ከብረህ የምታገኝበት ሳምንት፣ በህልም የሳቁ ሰዎች በተፈጸመው ህልም ፊት የሚሰግዱበት ሰዓት ደረሰ። እግዚአብሔር ትልልቅ ነገር በህይወት ፕሮግራም ሲያደርግ beginning ኡን እስከ ዛሬ አብረው ፍትፍት ሲበሉ የነበሩ friend ኦች ይነሱብሃል። ክፉ ሰዎች ህይወታችሁን የጀመሯችሁ፣ ክፉ ሰዎች ህይወታችሁ ላይ የመጡት እማትገምቱትን አይነት የሆኑባችሁ ሰዎች እናንተ ላይ already ወደ ፕሮግራሙ ሊያሻግሯችሁ ነው። አረመኔ ሰዎችን ይጠቀማል። አንተ እየገደሉ መስሎሃል አይደል? እግዚአብሔር ክንዱ አረጋቸው። የዮሴፍ ወንድሞች ዮሴፍን fight ያደረጉት ምንድን ነው? ከህልሙ የሚፈጸመውን እናያለን። ህልሙ እንዳይፈጸም እናርቅ እያሉ ህልሙ ወደሚፈጸምበት ሰፈር ነው ያሳፈሩት። እርግጠኛ ሆኜ ልንገርህ፣ የገፈተሩ ወደ ትንቢት ነው፣ የወረወሩ እግዚአብሔር ወደ ነገረ ሰፈር ነው። አንዳንድ ገፊዎቻችን ለካ እየላኩን ነው። ኢየሱስ ክርስቶስ በክፉ ሰዎች እጅ ተላልፎ ተሰጠ አይልም? እናንተም ሰቀላችሁት አላለም ጴጥሮስ? ክፉ ሰዎች የእግዚአብሔርን አጀንዳ እየሰሩ አልነበረም? ልናገርብህ፣ በዚህ በዚህ በዛ በዚህ የመጡብህ ክፉ ሰዎች የእግዚአብሔርን አጀንዳ ህይወት ላይ ያስፈጽሙታል። የሸጣችሁ ነው እንዴ መሰላችሁ? ልኮኝ እኮ ነው። አንዳንድ ለካ ገፍታሪዎቻችን የእግዚአብሔርን ተልኮ እያስፈጸሙ ነው። ለካ ልኮን ነው እግዚአብሔር። ጨካኝ በሆኑ ሰዎች ህልም ላይ ትደርሳል። በሚያሳድዱ ህልም ላይ ትደርሳል። በገፊዎች ህልም ላይ ትደርሳል። ይሁዳ ኢየሱስን ለመሸጥ የቻለበት ምክንያት የቅርብ ሰው ስለሆነ። ይሁዳ ማለት ዝም ብሎ መንገደኛ አይደለም፣ እንጀራዬን የበላ ነው። ይሁዳ ማለት እኔ ያለበስኩት ማለት ነው። ይሁዳ ማለት እኔ ወግ ያሳየሁት ማለት ነው። አጠገቤ ስለነበረ እኮ ነው ሊሸጠኝ የፈለገው። ውሎዬን ያውቃላ፣ የት እንደምቀመጥ፣ የት እንደምውል፣ የት እንደምነሳ ያውቃላ። ለዚህ ነው እኮ የተስማማብኝ። አትችለኝም፣ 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 አትችለኝ። ይሁዳ ሸጠሽ አይደል እንደተጻፈው። ገራፊዎች ምንድን ናቸው? ዓላማ አስፈጻሚ። ገፊዎች ምንድን ናቸው? ዓላማ አስፈጻሚ። ሰቃዮች ምንድን ናቸው? ዓላማ አስፈጻሚ። እንዴ እየሞትክ እኮ ነው። እነሳለዋ። አረ በእግዚአብሔር አጀንዳ ነው የነኩ እባክህ። በእግዚአብሔር ፕሮግራም ነው የወጉ። በእግዚአብሔር ፕሮግራም ነው ስምህን ያጠፉት። Welcome ይሁዳ፣ አታበላሸውም ታሪክ። Welcome ይሁዳ፣ እንደፈለግክ አድርግ። ቶሎ በል ቶሎ በል። ዓላማውን ማበላሸታችን መጨንገፌ ነው፣ መበላሸቴ ነው፣ መሞቴ ነው አትበል። እየሄድክ ነው እንደተጻፈልህ፣ እየሄድክ ነው እንደተጻፈልህ፣ እየሸጡ ነው እንደተጻፈልህ፣ ሲያባርሩ እንደተጻፈልህ፣ ሲገፉ እንደተጻፈልህ፣ በር ሲዘጉብህ እንደተጻፈልህ። መጨረሻው ግን እንደዚህ ነው። የሁሉ አይኖች ወደ ላይ እያዩት ከፍ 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 ከፍ። ወየው ለሚነካኝ፣ ወየው ለይሁዳ እንጂ የሰው ሁሉ አይን እያየ ወደ ላይ ከፍ ከፍ። ይሁዳን አትለማመጠው፣ ይሁዳን በሰው አታናግረው፣ ይሁዳን ሽማግሌ አትላክበት። ያንተን ህይወት ማበላሸት አይችልም። ክፉ ሰው የገጠማችሁ ይሄስ አጋንንት አለበት፣ ይሄስ አውሬ ነው፣ ዘንዶ አለበት የምትሉት ሰው የገጠማችሁ እግዚአብሔር ምስክሬ ነው፣ ከአጀንዳው አያወጣችሁም።